ሰላም፣ እንዴት ናችሁ? የካሙ ዩቱብ ተከታታዮች አለው ደህና ነኝ አልሐምዱሊላህ። የሀገሬ ልጆች subscribe አድርጉ በመጀመሪያ ማለት ነው። ሲቀጥል ቲጂ አገልግልን አወቃችኋት? ባለፈው እነ ሊያሾ እነ ትዕግስት ግርማ ያልተገኘ አርቲስት የለም ሆቴሏ ሲመረቅ ማለት ነው፣ የስራ ቦታዋን ስታስመርቅ። እና አሁን ላይ ደግሞ በሚያሳዝነው ሁኔታ እርዱኝ ተቸግሬያለሁኝ በዕዳ ተይዣለሁ እያለች ነው። እንደዛ ብላ መጣች። ሀገሬ ልጆች አይገርምም? በጣም ይገርማል። በነገራችን ላይ እኔ በመጀመሪያ ሳያት እንደ ተመልካች ማለት ነው። እኔ በ social media ላይ ነው ማውቃት። እንደ ተመልካች ሳያት ጤነኛ አትመስለኝም። ቲጂ አገልግል እኔ ጤነኛ አትመስለኝም። በጣም ቀዥቃዣ ናት። በጣም በጣም ታስፈራኛለች። ጤናዋ በጣም ያሳስባል ማለት ነው። ሲቀጥል ደግሞ እኔ እንደዚሁ በ social media ሳያት ያለው ነገር ሲታየኝ ማግኘቷ ያገኘችው ነገር የእውነት አይደለም። የእውነት ሀብታም አይደለችም። ቲጂ አገልግል የእውነት ሀብታም አይደለችም። ለምንድን ታውቃላችሁ? የሀገሬ ልጆች፣ ሀብታም ሰዎች ማለት ነው ድምጻቸው አይሰማም፣ አይንቀዠቀዡም። ሀብታሞች በጣም ድብቆች ናቸው። طيب እና ቲጂ አገልግል ማለት ነው እኔ በጣም ሀብታም ነኝ አለኝ ምናምን ምናምን እያለች ነው አይደል እንደምታወራው፣ ግን ውሸት ነው። ምንም ነገር የላትም። ቲጂ አገልግል የላትም ምንም ነገር አይደለም። ገንዘብ ምናምን ምናምን ሀብት ሊኖራት ይቅርና ማለት ነው እኔ ሳስታውላት ቲጂ አገልግል እሷ ለራሷ ያለች ሴት አትመስለኝም። የሆነ ጀሰዷ እንጂ ያለው ካቅሎ አይደለችም። አይደለም ሀብት አላት ብዬ ላስብ ይቅርና ማለት ነው። እና ውዶችዬ እኔ ጤናዋ ራሱ ያሳስበኛል። የሀገሬ ልጆች ወላሂ ጤናዋ ራሱ ያሳስበኛል። አሁን ባለፈው እነ ሊያሾ እነ ትዕግስት ግርማ ምናምን የተለያዩ አርቲስቶች ሄደው ሆቴሏን አይተውላታል፣ መርቀውላታል። በዛን ሰዓት የምታሳየው style በጣም ነው የሚያስጠላው። እንደ ሰው ለሰው ይሰግዳል እንዴ? Okay ላከብር እችላለሁ ሰውን በቃ። ከዛ በተረፈ ግን እኔ ለፈጣሪ እንጂ የምሰግደው ለሰው ልሰግድ አልችልም፣ መሆንም የለበትም። እና ብዙ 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 ባለሀብቶች አሉ። ብዙ ባለሀብቶችን አይተናል፣ እናውቃለን። ግን እንደዚ አይነት style ን እንደዚ አይነትን mood ሲያራምዱ አይተን አናውቅም። በጣም የተረጋጉና የሰከኑ ናቸው። እና የትዕግስት አገልግል ትዕግስት ነው ትጂ ነው የምትባለው። ያኔ ትዕግስት መባል ትክክለኛ ስሟ ትዕግስት ነው። የቲጂ አገልግል ማለት ነው ማግኘት እውነት አይደለም፣ fake ነው። አሁን በዕዳ ተይዛለች። የስራ ቦታዋ ተዘግቶባታል። በአከራዩዋ ሀታ የኪራይ ቤት ራሱ አለባት ማለት ነው፣ አለባት ማለት ነው። ወላሂ ላዚም። እና የሀገሬ ልጆች አንዳንዴ ማለት ነው ለውጣችን የእውነት ሊሆን ይገባል። በመቀጠል የሆነ ስራ ስንሰራ በላባችን ያገኘነው ብር መሆን አለበት። ለፍተን የሰራነው ገንዘብ መሆን አለበት። ካልሆነ ግን የሰው ሀቅ ካለበት የምንሰራው ስራ ላይ በፍጹም ውጤታማ አንሆንም። ለሰዓቱ ለጊዜው ልንብረቀረቅበት እንችላለን፣ ዝና ልናገኝበት እንችላለን። ወላሂ ላዚም ግን ደግሞ ማለት ነው መቼም ቢሆን ውጤታማ ስኬታማ ልንሆን አንችልም። ይሄ ብዙ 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 ሰዎች ሲዋረዱ አይተናል። የሰው ገንዘብ በማጭበርበራቸውና በመቀላቀላቸው ብዙዎችን እኔ በበኩሌ ማለት ነው ብዙዎችን ሲዋረዱ አይቻለሁ። ገብቷችኋል የሀገሬ ልጆች? አንድ ሰው ከለፋ በሀላል ካገኘ ምንም የማይለወጥበት መንገድ የለም። ያገኘው ነገር እስከ መጨረሻው ድረስ በረካ አለው ማለት ነው በእኔ አስተሳሰብ። ግን ደግሞ የሰው ሀቅ ኑሮበት የሆነ የተጭበረበረ ነገር ምናምን ነገር ኑሮበት የሆነ ሰው ይህንን ነገር ልስራ በዚህ ብር ብሎ ተፍ ተፍ ካለ መጨረሻው አያምርም፣ ይከስራል። መጨረሻው ኪሳራ ነው የሀገሬ ልጆች ወላሂ ላዚም።
እና ቲጂ አገልግል አሁን ላይ በዕዳ ተይዛለች። አሁን ላይ ዕዳ አለባት ቲጂ። እኔ አልደነቀኝም። መጀመሪያም fake የሆነ ነገር ስለሆነ እያየሁ ያለሁት አልደነቀኝም። መጀመሪያም አሁን አሁን ስሰማ አልደነቀኝም። መጀመሪያ የሚያወቅኩት ነገር ስለሆነ ማለት ነው። ስሰማ አሁንም ምንም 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 ውይ እኔ መጀመሪያም እንደዚህ በቅርቡ እንደምትወድቅ ስለማቅ፣ ውድቀቷን በቅርቡ ስለምሰማ እኔ ምንም እንትን አላለኝም፣ አልደነቀኝም። በነገራችን ላይ ውድቀቷን በቅርብ ስለምሰማ ስላችሁ ደግሞ ወደ ሌላ ነገር እንዳታዞሩብኝ ሀገሬ ልጆች። ማለት መጀመሪያዋም ስላላማረኝ ማለት ነው። ለማለት የፈለኩት ይሄ ነው። መጀመሪያውም አላማረኝም። በጣም ነው የምትንቀዠቀዠው። ሰው ለሰው አይሰግድም። የፈለገ ውለታ ሊኖርብኝ ይችላል የሆነ ሰው፣ ግን ደግሞ ውለታውን ወይ በውለታ ልመልስለት እችላለሁኝ ወይ ደግሞ በማክበር ልመልስለት እችላለሁኝ። ካለኝ ውለታውን በውለታ፣ ከሌለኝ ደግሞ በማክበር ልመልስለት እችላለሁኝ። ወላኪን ግን እንደ ፈጣሪ እየሰገድኩኝ ምናምን ነገር ያንን ሰው ላከብረው አልችልም። በጣም ይቅርታ አድርጉልኝ። እና እሷ የማይሆን ነገር ለክብሯ የማይመጥናት ምናምን ነው። ሲጀመርም እንደዛ እየሆነች ቲጂ አገልግል ቤት ሂዶ ማንም ሰው እኔ የሚጠቀም ሁላ ያለ አይመስለኝም። አንድ ሰው መጀመሪያ ራሱን ካከበረ ነው ሌላ ሰው የሚያከብረው። ለራሱ ክብር ከሰጠ በኋላ ነው ሌላ ሰው የሚያከብረው። እንደነገርኳችሁ ብዙ ውጤታማ ሰዎች፣ ብዙ ባለሀብት ሰዎች ድምጻቸው አይሰማም። Still እነሱን ሁላ በስራ ቦታ ላታገኟቸው ትችላላችሁ። ብዙ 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 ባለሀብቶች አይገኙም፣ ስራ ቦታቸው ላይ፣ ድርጅታቸው ላይ አይገኙም። ማናጀር ነው የሚያስቀምጡት። በቃ ማንም ተጠቃሚ ከማናጀር ጋር ነው ያለውን ጉዳይ የሚጨርሰው ማለት ነው እንጂ እንደዚህ በ social media እየወጡ መንበጫበጭ፣ ለሰው ልጅ መስገድ ምናምን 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 የትክክለኛ ባለሀብት ሀረካት አይደለም፣ style አይደለም ይሄ። እና ቲጂ አገልግል ባለፈው ከዛ በፊትም አውቃታለሁኝ ስትጃጃል ማለት ነው። ባለፈው ሆቴል አስመርቃለሁ እያለች ስትንበጫበጭ እኔ በቅርቡ እንደምትወድቅ በደንብ ነበር የማውቀው፣ በደንብ አውቃለሁኝ። እና ይህች ሴትዮ እርባና ያላት ነው ያልኩት ማለት ነው እኔ። እና የሀገሬ ልጆች ለማንኛውም አሁን እኔ ስራ ልሄድ ነው። ሰዓት 8 የምገባበት ስራ አለ ማለት ነው። ልብሴን እየለበስኩኝ አብረን እንሄዳላችሁ። ምናልባት ካሜራ ላልከፍት እችላለሁ መንገድ ላይ ማለት ነው። እና ውዶችዬ የትክክለኛ ባለሀብት ማለት ነው ድምፁ አይሰማም። አየ ትክክለኛ ባለሀብት ማለት ነው አታውቁትም። ሲጀመርም እንዴት እንደሆነ ምናምን ነገር አታውቁትም። ምናልባት ማለት ነው እዚህ ስኬት ላይ የደረሰበትን ምናልባት ሊያማክራችሁ ይችላል። ከዛ በተረፈ ግን እንደዚህ ዝም ብሎ ምናምን አይቦተረፍም ማለት ነው። የሀገሬ ልጆች የስራ ልብሴ ነው። እስኪ ልብሴ ልቀይርና ልምጣ። እና ውዶችዬ ስራ ልወጣ ነው። አሁን ከጧቱ 8 ሰዓት ነው። ሰዓት 8 በሳዑዲ ማለት ነው። በኢትዮጵያ ደግሞ ከጧቱ 2 ሰዓት ነው ማለት ነው። እና ወደ ስራ ሊሄድ ነው የሀገሬ ልጆች። ዳይመን 2 ሰዓት ላይ 8 ሰዓት ላይ 8 ሰዓት ላይ የምወጣበት ስራ አለ። ወደዛ ልሄድ ነው እላችኋለሁኝ። እና ለማንኛውም የመንቀዥቀዥ ትርፎ ኪሳራ ነው። ምንም ጥቅም የለውም፣ ጥቅም የለውም። እና በነገራችን ላይ ማለት ነው እኔ በጣም ቀልቃላ ሴት ነኝ። By the way በጣም ቀልቃላ ሴት ነኝ የሀገሬ ልጆች፣ በጣም ማለት ነው። ግን ማለት ነው በሚሆን ነገር ነው በጣም የምንቀለቀለው፣ በማይሆን ነገር አልንቀዠቀዥም። ማለት የሆነ ያልተመቸኝ ነገር ካለ አይደለም ከሴት ጋር ከወንድ ጋር ሁላ ዱላ ማዘዛለሁ፣ ችግር የለብኝም ማለት ነው። እና አሁን አንቺ ከሙ አንቺ ተረጋግተሽ ስለ መረጋጋት ታወሪያለሽ የሚለኝ ሰው አይጠፋም ብዬ ነው ማለት ነው ይሄን ነገር የምነግራችሁ። እና ብዙ ሰው አሁን እኔን በጣም እንደ ችኩል እንደ ቀልቃላ ሁላ ሊያየኝ ይችላል። ግን ባልመሰለኝ ነገር በጣም እሳት የሆንኩ ሴት ነኝ። ባልመሰለኝ ነገር ማለት ነው። ግን ደግሞ በመሰለኝ ነገር መሰለኝ ነው፣ ችግር የለብኝም። ባልሆነ ነገር ደግሞ ጓ ማለት አንዳንዴ ያስፈልጋል። ባልሆነ ነገር እናንተን በሚያጠፋችሁ ነገር፣ ለእናንተ ክብር በሌለው ነገር ላይ እንትን ማለት መናገር መቃወም ያለ ነገር ነው። ግን ዝም ብላችሁ መንበጫበጭ ምናምን ደግሞ ይሄ የስግጥና ምልክት ነው እላለሁኝ የሀገሬ ልጆች። ለማንኛውም ከ10 ደቂቃ በኋላ ቪዲዮ አልቀርጽላችሁም እንዲረዝምም ስለማልፈልግ subscribe እያደረጋችሁ አበረታቱኝ። ኢንሻአላህ በሌላ ቪዲዮ ደግሞ እንገናኛለን እና በሌላ ቪዲዮ እንገናኛለን የሀገሬ ልጆች። ሰላም አለይኩም ወራህመቱላሂ ወበረካቱ።